ነፍሳ የሌሊት አውሬ ቀኝ አበሳ ዘራፍ ተነስቶ ዘራፍ።
ምኒልክ ተወልዶ በአነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ። ውጫሌ ላይ የጦርነቱ ዋና መነሻ የውጫሌን ስምምነት ስንፈራረም አንቀጽ 17 የአማርኛው version እና የኢጣሊያንኛው version ልዩነት አለ። ያንን አንቀጽ ሊቀይር ስላልቻለ ጣይቱ ቀዳዳ በተነችው ፊቱ። ከራሴ ነፍስ አስበልጬ የምወደው ኢትዮጵያንና እውነትን፣ አንገቴ ለሰይፍ የተሰጠው ለሁለት ነገሮች ነው። እርሱም ለኢትዮጵያና ለእውነት ነው። አለቀ። ይኸው ድብድብ የሚባል ቦታ አለ። ድብድብ ማለት መቆራረጥ ማለት 7000 የሆነው አንድ ላይ የተቀበሩበት። በትግርኛ ድብድብ ማለት መቆራረጥ። ከ40 ዓመት በኋላ በተደረገው ጦርነት፣ የማይጨው ጦርነት፣ 10,000 ጠመንጃና 30 ብረት ሰርሳሪ መድፍ ለኢትዮጵያ የረዳ ሂትለር ነው። ብዙ ሰው አያውቅም። በዲፕሎማሲ ጣሊያኖች ስለኛ የተሳሳቱ መረጃዎች ያልሰለጠኑ ስለሆኑ ብልታቸውን ይቆርጣሉ ምርኮኞች። ፕሮፓጋንዳ በሰለጠነ ፈሪሃ እግዚአብሔር ባለው ልብ፣ የእኛ አባቶች ፈሪሃ እግዚአብሔርም ስላላቸው ውሻ ቁጭ ባለ ሰው ላይ እንኳን አይጮህም። በ1880 81 አካባቢ በርሊን ላይ ተሰብስበው ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም የሚል ጥናታዊ ጽሑፍ እስከ ማቅረብ ድረስ ደርሰዋል። የ40 ዓመት ዕድሜ ላላቸው የእንቲጮ ተወላጅ ባሻዬ አውዓሎት ሐረጎት military ግዳጅ ተሰጣቸው። አውዓሎም አውዓሎም ብሎ ከኋላቸው ባራቴሪ ጠራቸው። ግስ እስሓ ዘዋልካዮ አያውለና ወግድ ዛሬ እኔ አንተን አያድርገኝ ብለው ዘለው አሉላ ምሽግ ገቡ። ጦርነቱ ተከፈተ። በማይፈልጉት ጊዜና ቦታ ወደ ጦርነት ገብተው እንዲዋጉ አደረግናቸው። ጦርነቱ ተጀመረ። 5 ሰዓት ከመሙላቱ በፊት ጦርነቱ አበቃ። ከምሽቱ 4 ሰዓት ላይ እንዳ ማርያም ቤተክርስቲያን የኢትዮጵያ ሰራዊት ተሰብስቦ በአንድ እግሩ ቆሞ ቀኝን የሰጠውን ድልን የሰጠውን አምላክ አመሰገነ።
የሰው ልጅ።
ከዛ በፊት የተቀዳጀናቸው ሁለት ድሎች በ political wisdom፣ ፖለቲካ ጥበብ፣ ውጫሌ ላይ የጦርነቱ ዋና መነሻ የውጫሌን ስምምነት ስንፈራረም አንቀጽ 17 የአማርኛው version እና የኢጣሊያንኛው version ልዩነት አለው። የአማርኛው version ኢትዮጵያ ከሌሎች የአውሮፓ አገሮች ጋር የምታደርገውን ግንኙነት በኢጣሊያ መንግስት በኩል ለማድረግ ይቻላታል ይላል። ከፈለገች በኢጣሊያ በኩል ታደርጋለች፣ ካልፈለገች በራሷ በኩል ታደርጋለች። የጣሊያንኛው version ኢትዮጵያ ከሌሎች የአውሮፓ መንግስታት ጋር የምታደርገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ነው የሚለው። ብትፈልግም ባትፈልግም በእኛ በኩል ካልሆነ በቀር ልትገናኙ አትችሉም። ስለዚህ ይህንን ቀይር ተባለ። የጣሊያው መልእክተኛ ጣይቱ ናት ያለችው፣ እቴጌ ጣይቱ። ይህንን ቀይር ተባለ። አልቀይርም አለ። በአተካሮ አተካሮና ጊዜ መፍጀት ካልሆነ በቀር ያንን አንቀጽ ሊቀይር ስላልቻለ ጣይቱ ቀዳዳ በተነችው ፊቱ እና ልክ ወደ ውስጥ ስትገባ እሳት ለብሳ እሳት ጎርሳ፣ በእንግሊዝኛም ስጽፍ እሳት ለብሳ እሳት ጎርሳ ብዬ ቀዳዳ በተነችው። ወደ ተቆጥታ ስትገባ መዘግየት አደገኛ ነው አሉ ምኒልክ። ጣይቱ መዘግየት አደገኛ ነው። የመጀመሪያው ድል እዚህ ጋር ነው። Political wisdom። የእኛ አባቶች የጦር አካዳሚ ሳይገቡ፣ ዩኒቨርሲቲ ሳይገቡ ነገር አዋቂዎች፣ ጠቢባን፣ ሊቃውንት ናቸው። ከጥንት ጀምሮ ካየን ከ12,000 ዓመት በፊት ታላላቅ የኦሮሞ አባቶች መሰረቱን ያጸኑት የገዳ ስርዓት፣ ከ2600 ዓመት በፊት ታላላቅ ኢትዮጵያውያን ቅዱሳን አባቶች የአክሱም ሐውልቶችን ካነጹበት ዘመን ጀምሮ ጠቢባን ናቸው። የመጀመሪያው ድል እዚህ ጋር ነው። ሁለተኛው ድል military security intelligence ነው። ከዚህ በኋላ ከአድዋ ጦርነት በፊት የመቀሌ ጦርነትና የአምባላጌ ጦርነት ተደርጓል። መቀሌ ላይ ከመቀሌ በጠላት ስር ያንን ቦታ ከዛሬ 20 ዓመት በፊት በ1992 ዓመተ ምህረት ቡቡ ሂልስ የሚባል፣ መቀሌን የምታውቀው ከሆነ ቡቡ ሂልስ ተራራ ላይ ሆኜ አይቼዋለሁ። ዙሪያውን የኢጣሊያ ወታደር አረር የቃመ ጠመንጃ ደግኖ ተቀምጧል። ከሱ ፊት ለፊት የሽቦ አጥር፣ ከዛ ቀጥሎ ፈንጂ፣ ከፈንጂው ቀጥሎ የጠርሙስ ስብርባሪ፣ እነዚህ ሁሉ ነገሮች አሉ። ጦርነቱ የተደረገው በሁዳዴ ጦርነት ነው። By the way የመቅደላም ጦርነት የተደረገው የአድዋም ጦርነት የተደረገው በሁዳዴ ጦርነት ነው። በመቅደላ ጦርነት ወቅት ቴዎድሮስ ለሚገጥመው ለእንግሊዛዊ ጄኔራል ናፒየር ጾምህን ፍታና እኔን ግጠም ብሎ 1000 በጎች ልኮለታል። እና የመቀሌ ይሄንን ሁሉ አልፎ የእኛ ሰራዊት ጾም እየጾመ፣ ክርስቲያን የሆነው ጾም ስለሚጾም፣ ጾም እየጾመ የመቀሌ ከተማን ለመቆጣጠር አልቻለም። ምክንያቱም የጠርሙስ ስብርባሪውን ቢያልፍ እሾሃማ የእሾህ አጥር ይቀበለዋል። እሱን ቢያልፍ ጋሻውን እያነጠፈ እሱን ቢያልፍ የጠላት አረር የጠላት ጥይት ይቀበለዋል። ስለዚህ መስዋዕትነቱ የበዛ ሆነ። ጣይቱ አንድ ነገር ዘየደች። የዘየደችው ከመቀሌ ከተማ የኢጣሊያ ኮሎኒያሊስቶች የሚጠቀሙበት ውሃ አንድ ውሃ ነው። ያ ውሃ በ500 የገበሬ ወታደሮች እንዲያዝ ጣይቱ ሌሊት ሌሊት ስንቅ ልታቀብል ቦታው ተያዘ። በ500 ኢትዮጵያዊ የገበሬ ሰራዊት የገበሬ ወታደር ተያዘ። ጣሊያኖች ምሽግ ውስጥ ያለውን ውሃ ጨረሱ። የመቀሌው ጦር አዛዥ ኮሎኔል ጋሊያኖ ነው። አድዋ ላይ ተገሏል። ማረኩት። አድዋ ላይ ከተማረከ በኋላ የምኒልክን ፊት ከማይ ብትገሉኝ ይሻለኛል አለ። እውነትም የምኒልክን ፊት ከምታይ ብለው ገደሉት። ኮሎኔል ጋሊያኖ ምሽግ ውስጥ ያለውን ውሃ ጨረሰ። ውሃውን ሲጨርስ ቪኖ መጠጣት ጀመረ። መጀመሪያ እንስሳት ማለቅ ጀመሩ። ቀጥሎ ወታደሮቹ መጠማት ሲጀምሩ መቀሌን ለቆ ወጣ። መቀሌ የተያዘው በዚህ መልክ ነው። ከዛ አምባላጌ እነ ሊቀ መኳስ አባተ መድፍ ተኩሰው በመድፍ አፍ ውስጥ የመድፍን ቅርምቡላ shell በመድፍ አፍ ውስጥ የተኮሱበት ውጊያ ነው የአምባላጌ ውጊያ። ለአድዋ ጦርነት ከ120,000 በላይ ሰራዊት ሎጂስቲክ በሌለበት፣ ሎጂስቲክ ማለት በወታደራዊ ሳይንስ ስንቅ፣ ትጥቅ ማለት ነው። ትራንስፖርት በሌለበት፣ ስንቅ የሚያቀርብ በሌለበት፣ ትጥቅ የሚያቀርብ በሌለበት 120,000 ሰራዊት እዛ ቦታ ላይ አፍስሰን አንደኛ ወደ ጦርነት በፍጥነት መግባት አለበት። Psychologically ወደ ጦርነት እንዲገባ ወይ ጣሊያኖች ወደኛ መምጣት አለባቸው፣ ወይ እኛ ወደ ጣሊያኖች መሄድ አለብን። ወደ ጣሊያኖች እንዳንሄድ የሚያግዱ ብዙ ነገሮች አሉ። አንደኛው ምክንያት በ military science በሚያጠቃ ወታደርና በሚያጠቃ ሰራዊትና በሚከላከል ሰራዊት መካከል የኃይል ሚዛኑ ልዩነት አለ። አንድ የሚከላከል ወታደር ለሶስት ለሚያጠቁ ወታደሮች በቂ ነው። የሚያጠቁ ወታደሮች ተገን ሳይዙ ደረታቸውን ለጥይት ሰጥተው ነው የሚያጠቁት። አንዷ ምክንያት ይሄ በ military science አንጻር ነው። ሌሎችም ምክንያቶች ይኖራሉ። ስለዚህ ጣሊያኖች በፍጥነት ወደኛ መምጣት አለባቸው። የ40 ዓመት ዕድሜ ላላቸው የእንቲጮ ተወላጅ ባሻዬ አውዓሎት ሐረጎት military ግዳጅ ተሰጣቸው። አገራዊ ግዳጅ ተጠሩ። ከተጠሩ በኋላ ከእሳቸው ጋራ ለጣሊያን የሚሰልሉ ሌሎች ነበሩ። ለእሳቸው የተሰጣቸው mission ለኢጣሊያ ጦር፣ ኤርትራ ውስጥ ለሚገኘው የኢጣሊያ ጦር የተሳሳተ information እንዲሰጡት ነው። በሰራዊቱ ውስጥ ተስቦ እንደገባ፣ ስንቅ እንደጨረሰ፣ ሞራሉ እንደላሸቀ በበሽታ በስንቅ ማለቅ ምክንያት ይሄንን እንዲነግሩት ገስግሰው ሄደው ለባራቴሪ ነገሩት። ጄኔራል ባራቴሪ የኢጣሊያ ጦር ዋና አዛዥ ነው። ሌሎች ጄኔራሎች አሉ ከሱ ስር። ሲነግሩት የካቲት 21 ቀን 1888 ምሽት እንዳይነሳ ዝናብ ያዘው። ስለዚህ የካቲት 22 ተነሳ። የካቲት 22 ሌሊቱን ሙሉ በአውዓሎም መሪነት ሲገሰግስ መጥቶ ከሌሊቱ 9 ሰዓት አካባቢ የአድዋ ግድም ተራሮች ሸልዶ ተራራ ወይም ሶሎዳ ተራራ፣ ረቢ አርየኒ፣ ረቢ አርየኒ ማለት እግዚአብሔር አሳየኝ፣ ማርያም ሸዊቶ፣ እነዚህ ቦታዎች ላይ እነዚህ ገመገሞች ላይ ነው የኢትዮጵያ ሰራዊት አሁን ከአዲስ አበባ ጉዞ የጀመሩትን መጨረሻ አድዋ እንደደረሱ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ባንዲራ የሚተክሉት ሸልዶ ተራራ ከሌሊቱ 9 ሰዓት አካባቢ፣ 11 ሰዓት የሚሉም አሉ። 9 ሰዓት አካባቢ አድዋ አካባቢ እንደደረሱ አውዓሎም ከፊት ለፊት መሮጥ ጀመሩ ወደ አሉላ ምሽግ። አውዓሎም አውዓሎም ብሎ ከኋላቸው ባራቴሪ ጠራቸው። ግስ እስሓ ዝዋልካዮ ኣያውለና ወግድ ዛሬ እኔ አንተን አያድርገኝ ብለው ዘለው አሉላ ምሽግ ገቡ። ጦርነቱ ተከፈተ። የመጀመሪያው ድል political wisdom፣ ሁለተኛው ድል military security intelligence ነው። ጣሊያኖችን በማይፈልጉት ጊዜና ቦታ ወደ ጦርነት ገብተው እንዲዋጉ አደረግናቸው። ጦርነቱ ተጀመረ። 5 ሰዓት ከመሙላቱ በፊት ጦርነቱ አበቃ። ጣሊያኖች በ1880 አካባቢ ከዛ በፊት በነበሩ ከ200 እና ከ300 ዓመታት በፊት ጥቁሮችን በባርነት ያግዙ ነበር። ዴቪድ ላምፕ ጽፎታል።
እና ያግዙ ነበረ። በ1880 81 አካባቢ በርሊን ላይ ተሰብስበው ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም የሚል ጥናታዊ ጽሑፍ እስከ ማቅረብ ድረስ ደርሰዋል። እና ከዛ በኋላ ነው አፍሪካን በሽሚያ የተቀራመቱት። እንዳለመታደል ሆኖ አለመታደል የሚባል ነገር ካለ እኛ ለጣሊያን እኛ ደረሰ። የካቲት 23 ቀን ገጠመ። 5 ሰዓት ከመሙላቱ በፊት ጦርነቱ አብቅቷል። ጄኔራል ባራቴሪ ተማርኳል። ከ11,000 በላይ ጣሊያኖች ተገለዋል። እና 5 ሰዓት አካባቢ፣ ጠዋት 5 ሰዓት አካባቢ ጦርነቱ አብቅቷል። 29,000 ፈረሰኛ፣ 120,000 የተቆጣ፣ ለሀገሩ ክብር ነፃነት የተቆጣ የገበሬ ሰራዊት፣ ጥቁር ትልቅ ነው፣ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብሎ የመጣውን ወራሪ ኃይል ድባቅ መጥቶ ረግጦ ጄኔራል ባራቴሪ መጨረሻ መሸሽ፣ ከጄኔራሎቹ በህይወት የተረፈ ባራቴሪ ብቻ። አልቤርቶኒ ተማርኳል። እያሳደዱ ፈጁት። ከምሽቱ 4 ሰዓት ላይ እንዳ ማርያም ቤተክርስቲያን የኢትዮጵያ ሰራዊት ተሰብስቦ በአንድ እግሩ ቆሞ ቀኝን የሰጠውን ድልን የሰጠውን አምላክ አመሰገነ።